አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለው የአንዋር ቤተሰቦች እንዴት ናቸው? ሰላም ብያለው። ሰላማችሁ ብዝት ይበል። በዚህ አጋጣሚ ለቤት አዲስ ከሆናችሁ subscribe፣ like በማድረግ አበረታቱኝ። ዛሬ የመጣሁበት ጉዳይ ብዙ ሰዎች ብዙ ሰው በጣም አድርጎ ይህን አንድ ሰሞን ሲንጫጫ ነበረ። አንድ ሰሞን ሲንጫጫ የሆነ ችግር በደረሰበት ሰዓት ብዙ ሰው ይንጫጫል። በነገራችን ላይ አንድ ጊዜ ምንም ስሩ ምንም ለሰው ብላችሁ እንዳትተው፣ ምንም ስሩ ምንም ለሰው ብላችሁ በፍጹም እንዳትተው። ምክንያቱም ሰው አንድ ሰሞን ተጫጭቶ ዝም ነው የሚለው። ምንም ይደረግ ምንም አንድ ሰሞን 2 ቀን 3 ቀን 4 ቀን ጠና ካለም 5 ቀን አውርቶ ዝም ነው የሚለው። እናንተ ለሰው ብላችሁ የምትተውት ነገር ካለ የምትጎዱት ራሳችሁ ናችሁ። ሰው ጥና ቢል 3 ቀን 4 ቀን አንዋር እንደዚህ ነው፣ አንዋር እንደዚህ ነው፣ ጉድ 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 ይባላል። ከዛ በኋላ ከ3 ቀን ከ4 ቀን በኋላ ለማውራት ራሱ ይከብዳችኋል። ስማችሁን ሁላ እስከ ማንሳት እስከ መርሳት ይሆናል ሰው። አሁንም ላይ እየተፈጠረ ያለው ችግር ኢትዮጵያ ውስጥ ብዙ ሰው ብዙ ወንጀል ይሰራል፣ ግን ህዝቡ ውይ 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 ይላል። ከአንድ ሰሞን በኋላ ይረሳል። የሄቨንም ጉዳይ እንደዛ ነው። ብዙ ሰዎች ታውቃላችሁ፣ ታዋቂ ሰዎች ሰው ገሏቸው ሞተዋል። የእነሱ ፍትህ አግኝተዋል። መጀመሪያ ትቀደሙ። ከተቀደማችሁ በኋላ ግን አንድ ሰሞን social media ውን ብዙ ነገር ብዙ ሰው መነጋገሪያ ይሆናል ጉድ። ከዛ ትረሳላችሁ፣ ይረሳል። መጀመሪያ ችግር እናንተ ላይ ይድረስ። ከደረሰ በኋላ ግን ሰው ምንም ሊያደርግላችሁ አይችልም። በነገራችን ላይ የሄቨን እናት ቤት ተሰጥታለች። በጣም ደስ ይላል። ብር አዋጥቶለታል ውጭ ሀገር ያለው ሰው። እሷ የምትፈልገው ይመስለኛል እንደኔ ወደ ህዝብ ወደ ሚዲያ የወጣችው ብር ፈልጋ ወይም ቤት ፈልጋ አይደለም። እኔ እስከማውቀው ድረስ እኔ እስከተረዳኋት ድረስ ህዝብ ብር መገኘቱ ጥሩ ነው። ብር ማንም አይጠላም። ግን ፍትሁ ወደ ጥቅም ነገር የዞረ ይመስለኛል። እና አንዳንዴ ሰው በጣም በቃ አንዳንዴ እኔ በጣም ነው የሚገርመኝ። እና ብዙ ሰዎች በሉንታ፣ ብዙ ሰዎች በይሉኛል፣ ብዙ ሰዎች በተለያየ ነገር አለ አይደለ? ሰው ምን ይለኛል፣ ይሄ እንደዚህ ነገር ባደረኩ ምን ይለኛል ሰው ምን አገባው፣ ምን አገባው ስለእናንተ። አንድ ሰሞን ይንጫጫል፣ ዝም ነው የሚለው። ምንም ማድረግ የፈለጋችሁት ነገር አድርጉ፣ ወደኋላ እንዳትሉ። ከፈጣሪያችሁ ጋር የማያጣላ ነገር ከሆነ ምንም ነገር ይሁን ፈጣሪያችሁን ሳትፈሩ ሰው እንዴት ልትፈሩ ትችላላችሁ? ሰው እንዴት ሊፈራ ይችላል? መፈራት የለበትም ሰው ሐቂቃ ማለት ነው። ለምን ነው ሰው የሚፈራው? በምን ምክንያት ነው ሰው የሚፈራው? ይሉኛል የሚባል ነገር ብዙ ጊዜ ሰው በጣም ነው የሚገርመኝ። ይሉኛል ይሉኛል በጣም ኋላ ቀር አስተሳሰብ ነው። ከእናንተ ከምትፈልጉት ነገር ላይ ይቅር ይሉኛል ብላችሁ ትተዋላችሁ። ለምን ይሉኛል ይሉኛል ጥሩ አይደለም። ገባችሁ? የሆነ ነገር ማድረግ ተፈለጋችሁ ሰው አበደም ሰከረም አንድ ሰሞን ጉድጉድ ይላል ስለእናንተ። ከዛ በኋላ خلاص ማፍሸይ በይሉኛል ምክንያት ዛሬ ዛሬ ትንሽ ሰው እየታለ ነው። ምሳሌ የሆነ ሰው መጥቶ ብር ጠይቃችሁ ጠይቅ መስጠት አልፈለጋችሁትም፣ ግን ያንን ሰው ላለማስከፋትም ደግሞ እንትን ትላላችሁ። ሁለት ልቡ ናችሁ። በቃ ውስጣችሁ የሆነ አለ አይደለ መስጠት ሳትፈልጉ እየተነጫነጫችሁ አቦ ባልሰጠው ምን አባቱ ለምን ይሆናል መስጠት የሌለባችሁ خلاص የለኝም ብር አልሰጥህም፣ خلاص የለኝም፣ ከመዋሸትም አልሰጥህም። በቃ ይቀየማል። ምን ይቀየም፣ የራሱ ጉዳይ። ምንድን ነው የሚቀየመው? በገንዘብ ብራችሁ ምንድን ነው የሚቀየመው? አይታችሁ ከሆነ ብር አበድራችሁ መሰለለ ሰው ከ3 ቀን በዛ ከቃሉ ካለፈ ያ ሰው እናንተ በማታገኙበት መስመር ነው የሚሄደው፣ ብሩን ከተቀበለ በኋላ ማለት ነው።
ስለዚህ ለምንድን ነው እኛ ለሰው የምንጨነቀው? ራሳችንን እንትን የሚጎዳ ነገር ከሆነ፣ ራሳችንን መስጠት የማንፈልገው ከሆነ በይሉኛል ምክንያት ለምን እንሰጣለን? ለምን ለሰው ብለን? ብዙ ሰዎች ለሰው ብለዋል እኮ፣ በይሉኛል ምክንያት ብዙ መስዋዕትነት የሚከፍሉ ሰዎች አሉ። ከእንደዚህ አይነት ውስጥ መውጣት አለብን፣ መውጣት አለብን። አንድ ሰሞን አይ እንደዚች ልጅ እኮ ወይም ባለጌ ናት፣ የሆነ ነገር ማድረግ ከፈለግሽ ምሳሌ ካረግሽ እቺ ልጅ ባለጌ፣ አሳዳጊ የበደላት ወይ እንደዚህ ነው። አንድ ሰሞን ያወሩሻል፣ ከዛ ትረሻለሽ፣ ይለምዱ። ሶስተኛ ደግሞ ስለዛ ወሬ አያነሱም። ይሉኛል የሚባል ነገር ከውስጣችን ማውጣት አለብን። የማንፈልገውን ነገር ማድረግ፣ ምክንያቱም ለሰው ብለው ብዙ ሰው የሰው ምላስ ብለው ምንም ኢላ ፈጣሪያችሁን ብቻ ነው መፍራት ያለባችሁ፣ ፈጣሪያችሁን ብቻ እንጂ ለሰው ብላችሁ ብዙ ነገር እንዳተው። እመኑኝ፣ ሰው ስለ እናንተ አውርቶ ሰው ስለ እናንተ እንትን ብሎ ማውራት ማይ ፋይዳ፣ ምንም ፋፊ ፋይዳ። ገባችሁ? ይሄን ማወቅ አለባችሁ። ይሄንን በደንብ ጠንቅቃችሁ ማወቅ አለባችሁ። ሐቂቃ አንዳንዴ እውነታ እውነታውን ብናወራ፣ እውነታ እውነታውን ብንነጋገር፣ ውስጣችንን እያዳመጥን እውነታውን ማውራት ያለብን ልባችን ጋር ነው። ግልጽ መነጋገር ያለብን ራሳችን ጋር ነው እንጂ ሰው ጋር ሌላ ሰው ጋር ግልጽ አታወሩም። ምናልባት እናንተ ግልጽ ብትሆኑ ያኛው ሰው ከዛ ጎን ግልጽ አይደለም። ስለዚህ ከራስ በላይ ንፋስ፣ ከራስ በላይ ንፋስ። የምትወዱትን ነገር ለሰው ብላችሁ እንዳተው። ይሉኛል ብላችሁ ምን ይለኛል ሰው፣ ምን ይለኛል፣ እንደዚህ ባደርግ ምን ይለኛል ሰው፣ ሰው ምን አገባው? ምንም አንድ ሁለት ቀን ያወራል። ከዛ በኋላ ትረሳላችሁ። የማይረሳ የለም። ከሁለት ቀን ከሶስት ቀን በኋላ ትረሳላችሁ። ስለ መፈጠራችሁ ትረሳላችሁ። ስለ እናንተ ቁጭ ብሎ የሚያስብ ሰው የሚያወራ ሰው እንኳን አታገኙም። ትረሳላችሁ። ስለ እናንተ ስራ ፈቶ የሚጨነቅ ሰው ያለ ይመስላችኋል? በነገራችን ላይ ስለ እናንተ ስራ ፈቶ ሰዓቱን ገሎ ስንት የሚያሳስበው ሰው የራሱ ችግር እያለበት ስለ እናንተ እያወራ የሚኖር ይመስላችኋል? አንድ ቀን ሊያወራ ይችላል፣ ሁለት ቀን ምናልባት ከእንትን ካለው፣ ከ3 ቀን በኋላ ግን ከ3 ቀን በኋላ ከነመፈጠራችሁ ነው የምትረሱት። ስለዚህ ለሰው ብላችሁ የተለያየ ነገር ማድረግ፣ ለሰው ብላችሁ እሉንታ፣ ለሰው ብላችሁ የሆነ ነገር፣ ለሰው ብለው ከትዳራቸው እኮ የሚፋቱ ሰዎች አሉ። ሰው እንደዚህ ነው። ለአንቺ ከተመቸሽ ምን አገባው ሰው? ዋናው ለአንቺ ይመችሽ፣ አንቺን ይመችሽ፣ ለአንቺ ፍቅር የተለያየ ነገር ያድርግ፣ እንደምትፈልጊው አይነት ሰው ይሁንልሽ እንጂ ምን አገባው ሰው? ምንም አይመለከተውም ሰው። እውነታው ይሄ ነው። መናገር ባለባችሁ ነገር ላይ መናገር የማትችሉ ከሆነ የሆነ ሰው አልችልም፣ خلاص አልችልም፣ በቃ አልችልም። ይቀየም ይቀየም፣ በአናቱ ይተከል። ይከፋብኛል፣ ይከፋ፣ ይከፍከፍ ሲፈልግ። የሆነ ነገር ስጭኝ አልሰጥም፣ መስጠት አልፈልግም፣ خلاص ትከፋ ይሁን ትከፋ፣ ትከፍከፍ ወደዛ። ምንድን ነው እንደዚህ ለፈጣሪያችሁ ተጨነቁ። ሰው ይለኛል፣ ምክንያቱም ነገ እንትን ብትሉ ሌላ ነው እንትን የምትባሉት። ስለዚህ ከራስ በላይ ንፋስ። አሁን እንደሚወራው አሁን እያያችሁ ነው አይደለ? የሆነ ነገር አደረጋችሁ ከ3 ቀን ከዛ በላይ ትረሳላችሁ። እያያችሁት ነው። ሰው ተገደለ፣ ከ3 ቀን በኋላ ይረሳል፣ ይንጫጫል። የተለያየ ወንጀል ተፈጸመ፣ ከዛ በኋላ ይረሳል። ከ3 ቀን በኋላ ጉድጉድ፣ 3 ቀን ጉድጉድ፣ ከዛ ትረሳላችሁ። ይሄ ነው ያለው እውነታ፣ ይሄ ነው። ሌላ ምንም ነገር የለም። ስለዚህ ለእንደዚህ አይነት እንትን ምንድን ነው የሚያስጨንቀን? ምንድን ነው እሉንታ ይከፉብኛል፣ እከሌ እንደዚህ ይለኛል፣ እከሌ እንደዚህ ይለኛል። ባናቱ ይተከል ማለት ነው። ከራስ በላይ ንፋስ። ሰው ይሄ ነው፣ እውነታው ይሄ ነው። ከራስ በላይ ንፋስ። የሚያበላኝ የለ፣ ራሴን የምችለው እኔ፣ የምኖረው እኔ፣ ህይወቴን እንትን የምለው ህይወትን አጣጥሜ ራሴ ጋር እየኖርኩ ያለሁት እኔ ነኝ። የኔን ህይወት ማንም ሰው ሊኖርልኝ አይችልም። የኔን ህይወት እንደዚህ እንትን ማለት አይችሉም።
ለፍቼ ጥሬም ብዬ እየኖርክ ያለሁት እኔ ነኝ። ሶስት ሰው መሰለን እስቲ እንግድነት ሂዱ፣ 3 ቀን እንኳን አያበላችሁም። ስለዚህ ለሰው መጨነቅ ከራስ በላይ ንፋስ ይላል አንዋር ዑመር። ይሄን ማወቅ አለባችሁ። ለቤት አዲስ ከሆናችሁ subscribe በማድረግ አበረታቱ ማለት እፈልጋለሁ። ወንድማችሁ አንዋር ዑመር ካለበት ከስደት ይመቻችሁ። ሰላም ሆኑልኝ። እናት ኢትዮጵያን ሰላም ያደርግልን።